በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የልዑል እግዚአብሔር አገልጋዮች፣ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ በወደደን እስከ ሞትም ድረስ ራሱን አሳልፎ በሰጠን በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምና ፍቅር እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? የአባቶቻችን አምላክ ዛሬም የኛ አምላክ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር አምላካችን ከዚች ቀን ከዚች ዕለት ከዚህ ሰዓት ያደረሰን ክብር ምስጋና አምልኮና ውዳሴ ለእርሱ ይሁን፣ አሜን። እንኳን ለስሉስ ቅዱስ ዓመታዊ በዓል ለአብርሃም ሥላሴ አደረሰን አደረሳችሁ፣ አሜን። እግዚአብሔር ይመስገን። ዛሬ በዚች ቀን በዚች ዕለት በሀገራችን በኢትዮጵያም ሆነ በመላው ዓለም የስሉስ ቅዱስ በዓል ተከብሯል ማለት ነው። እግዚአብሔር አምላካችን በእውነት ከዚህ ቀን በረከት ረድኤት የራሱ ነውና ያድለን ለሁላችን በያለንበት። የአብርሃምን እምነት፣ የአብርሃምን በረከት፣ የአብርሃምን ምርቃት ለሁላችን ያድለን እግዚአብሔር አምላካችን። እንግዲህ እንደሚታወቀው አባታችን አብርሃም አበ ብዙኃን የሆነው አብርሃም አባታችን በዛሬው ዕለት ያው የተፈተነበት ቀን ነው ማለት ነው። እና የትምህርታችን ርዕስ ደግሞ አብርሃም ሆይ አብርሃም ሆይ ብሎ እግዚአብሔር አምላካችን እንዴት እንደጠራው እያየን ሲሆን የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ። የምትወደውን አንድ ልጅህን። እግዚአብሔር ይመስገን። እያንዳንዳችን የምንወዳቸው ቤተሰቦች አሉን። እያንዳንዳችን የምንወዳቸው ልጆች አሉን። እያንዳንዳችን የምንወዳቸው ባሎችና ሚስቶች አሉን። እግዚአብሔር ይመስገን። እንግዲህ ሰው የሚወደውን ነገር እግዚአብሔር ያውቃል። ሰው የሚወደውን ነገር ምን እንደሚወድ እግዚአብሔር ያውቃል። በምንወደው ነገር ደግሞ እንፈተናለን። ይህንን ማወቅ አለብን። ብዙ ጊዜ እኛ የማይገባን የማንረዳው ይህንን ነው። በምንወደው ነገር እግዚአብሔር እንዴት እንደሚፈትነን ማወቅ መረዳት አለብን ማለት ነው። አብርሃም አባታችን በሚወደው በአንድ ልጁ ነው የተፈተነ። እምነት አብርሃም እንግዲህ አመነ ይላል መጽሐፍ ቅዱስ። አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት ነው የሚለው። እምነቱ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት ይላል። እና በኦሪት ዘፍጥረት በዚሁ ላይ እንግዲህ በ11 ምዕራፍ 12 13 ጠቅላላ ምዕራፉ የሚለን ምንድን ነው? እግዚአብሔር አምላካችን አብርሃምን ከካራን እንዲወጣ ነው መጀመሪያ እግዚአብሔር አምላክ የፈቀደ። አባታችን አብርሃም እንግዲህ አባቱ ታራ ነው የሚባለው። አብርሃም የታራ ልጅ ነው። ታራ ጣዖት እየሸጠ ጣዖት እየጠረበ ጣዖት እየሸጠ አብርሃም አባታችን ደግሞ አባቱን እያገለገለ ጣዖቱን በመሸጥ የሚኖሩ ነበሩ በካራን ኡር ከላውዲዮን፣ ይቅርታ ኡር ከላውዲዮን። እንግዲህ በኡር ከላውዲዮን ሲኖሩ ከአባቱ ጋራ እንዲሁም ደግሞ ናኮር አጎቱ ነው የአባቱ ወንድም የሎጥ አባት ማለት ነው። አብረው ሲኖሩ አንድ ቀን እግዚአብሔር አብርሃምን ሊጎበኘው ፈለገ። ተመልከቱ፣ እግዚአብሔር ሲመርጠን እግዚአብሔር ሲፈልገን ሁልጊዜ ምክንያት ይፈልጋል። ያለ ምክንያት እግዚአብሔር ብዙ ጊዜ እንትን አይለንም እና ጣዖቶቹን ይዞ ወደ ገበያ ሄደ አብርሃም። በገበያ መሸጥ እና መለወጥ ያለ ነው። ሊሸጥ ይዞ ሄደና የሚገዛው አጣ። እነዚያን ጣዖት፣ የእንጨት ጣዖት፣ የአሕዛብን ጣዖት፣ የአሕዛብን አማልክትና ራበው። ቀኑ ሙሉ ተገትሮ ገበያ ዋለ። እንግዲህ ገበያ ሲጠማ አንዳንዴ ከባድ ነው። ገበያ ሲጠማ አንዳንዴ ገበያ ሄዳችሁ ዋጋ አልቀናላችሁ ብሎ ሲውል በጣም ነው የምትናደዱ የምንናደድ። እና አብርሃም ተናደደና እንግዲህ አንተ ጣዖት አለው፣ አብላኝ ራበኝ፣ ጠማኝ አጠጣኝ አለው። ዝም አለው። ጣዖት ጣዖት ነው። የአሕዛብ አማልክት ዓይን አላቸው አያዩም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም ብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው ዓይን አላቸው፣ እጅ አላቸው፣ እግር አላቸው፣ ሁሉ ነገር አላቸው፣ ግን አይናገሩም፣ አፍ አላቸው አይዳስሱም፣ እጅ አላቸው እግር አላቸው አይሄዱም። እና አብላኝ አጠጣኝ አለው። እንግዲህ አምላክ ነው፣ ተመልከቱ፣ አምላክ ነው። አምላክ ተብሎ ነው የሚሸጠው ገበያ ላይ፣ ሰው የሚገዛው ሊያመልከው ነው። ከዚህ ይሰውረን እግዚአብሔር። ዛሬም በሀገራችን እንዲህ አይነት ነገሮች አሉ ወገኖች። በእያንዳንዳችን ቤተሰቦች ቤት ብዙ ጣዖታት አሉ። ብዙ ጣዖታት አሉ። ጣዖት የሌለበት ቤተሰብ አለ ብዬ በእውነት ብዙ አላስብም፣ በተወሰኑ ቤተሰቦች ካልሆነ በስተቀር እግዚአብሔር የመረጣቸው። አንዱ የልብስ ጣዖት አለው፣ አንዱ የከብት ጣዖት አለው፣ አንዱ የእንጨት ጣዖት አለው፣ አንዱ የስኒ ጣዖት አለው፣ አንዱ የቅል የቅቤ ቅል የጨው ቅል ጣዖት አለው፣ አንዱ ደግሞ የተለየ የራሱን የቻለ ጣዖት አለው። በየቤታችን ጣዖት የሌለበት ነገር የለም ወገኖቼ። እግዚአብሔር ከዚህ ይሰውረን። በምክንያት እኔንና እናንተን እግዚአብሔር አውጥቶናል። እንደ አብርሃም በእውነት እንደ አብርሃም ነው እግዚአብሔር እኔንና እናንተን የለየን ከእንደዚህ አይነት ነገር። እንግዲህ አባታችን አብርሃም ያንን ጣዖት ጠየቀው። አያበላም እኮ አያጠጣም እኮ። የሚገርማችሁ ነገር ሰይጣን ለጊዜው የተወሰነ ምልክት የተወሰነ ፍንጭ እያሳየ በአጋጣሚ የሚሆን በተዘዋዋሪ እንዲያምኑ ያደርጋቸዋል ሰዎች እንጂ ፈጽሞ ምንም ነገር አያደርግም፣ አይሆንም። እና ምን ሆነ? አብላኝ አለው፣ ራበኝ፣ ጠማኝ አለው፣ አጠጣኝ፣ ምንም የለም። እንግዲያው አንተ ከኔ ያልተሻልህ ምን ታደርግልኛለህ አለና በታች ድንጋይ በላይ ድንጋይ አድርጎ ቀጠቀጠ፣ ሰበረውና አምላከ ፀሐይ ተናበበኝ አለ። እግዚአብሔር አምላኩን ፈለገ፣ እግዚአብሔርም ፈለገው፣ እግዚአብሔርም ፈለገው። እግዚአብሔር አምላክም በእውነት አብርሃምን ጠራው። ከሰባበረ በኋላ ውሳኔ ይጠይቃል። ውሳኔ ይጠይቃል። አንድ ነገር ለመውጣት ውሳኔ ይጠይቃል። ብዙዎቻችን የቤተሰቦቻችንን ስኒዎች ሰብረን ሊሆን ይችላል። ብዙዎቻችን የቤተሰቦቻችንን የአምልኮ ዕቃዎች አውጥተን ጥለን ሊሆን ይችላል። ጨሌያቸውን ጥለን ሊሆን ይችላል። ብዙዎቻችን ውሳኔ ነው ይሄ። የሚመጣውን ነገር በጸጋ ለመቀበል ነው። እግዚአብሔርን ማመን ነው። አምኖ ነው ይሄንን የሚያደርገው ሰው እንጂ እንደ ሌሎች እኮ ስኒዎች ሲሰበሩ አሁን አለቀላቸው ሞቱ፣ እንደዚሁ ጨሌዎች ሲጣሉ አለቀላቸው ሞቱ ተብለን ሊሆን ይችላል። እግዚአብሔር ግን ይጠብቀናል ወገኖቼ፣ ጽኑ እምነት ካለን። የአብርሃምም አምላክ እግዚአብሔር ጠበቀው። ሕዝቡ በወቅቱ እኮ ጣዖቶችን ሲሰባብር አደጋ የሚደርስበት መስሎት ሊሆን ይችላል። በአብርሃም በአባታችን ግን አልሆነም። እግዚአብሔር ከእርሱ ጋር ነበረ። ወገኖቼ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ አጋንንት በእኛ ላይ ተቃውሞ የላቸውም፣ ድል የላቸውም፣ ኃይል የላቸውም። ኃይሉ የማን ነው? የእግዚአብሔር ነውና። ከዚህ በኋላ እግዚአብሔርን መፈለግ ጀመረ። እግዚአብሔርም ተናገረው። ክብር ለእግዚአብሔር ይሁን ለአምላካችን። አምላከ ፀሐይ ተናበበኝ ያለ የፀሐይ አምላክ፣ ይህንን ፀሐይ የምታወጣ አምላክ ተናገረኝ አለ። ፀሐይንም አየ፣ የሚጨልም ሆነ፣ ይገባል። ከዚያ የተራሮችን ሁሉን ተመራመረ እግዚአብሔርን። ከዚያ እግዚአብሔር የአብርሃምን የልቡን ቅንነት የአብርሃምን ማንነት አየውና አብርሃም አብርሃም ብሎ ጠራው። እግዚአብሔር ይመስገን። እያንዳንዳችን ወገኖቼ ይጥራን እግዚአብሔር። ከኡር ከላውዲዮን ውጣና ወደ ካራን ሂድ አለው እግዚአብሔር። ከዘመዶችህ፣ ከቤተሰብህ፣ ከወገንህ፣ ከአካባቢህ፣ ከቀዬህ ተለይተህ እኔ ወደማሳይህ ሀገር ሂድ ነው ያለው እግዚአብሔር። እግዚአብሔር ይመስገን። አያችሁ፣ በዚህ ጊዜ ትልቅ ፈተና ነው። እኔና እናንተ ብንሆን ልንቸገር እንችላለን። በእርግጥ እስኪ ተመልከቱ፣ ከቤተሰብ ከእናት ከአባት ማለት ነው፣ ከቀዬ ካደግንበት ከብዙ ነገሮች ተለይተን እኔ ወደማሳይህ ሀገር ውጣ ሲባል አብርሃም አላመነታም። እኔና እናንተ ብንሆን እንጨነቅ ነበር፣ እንቸገር ነበር። ውሳኔ ይጠይቃል ልጆቼ፣ ውሳኔ ይጠይቃል። ከእግዚአብሔርን ለመከተል፣ ከእግዚአብሔር ጋር ለመጓዝ፣ ከእግዚአብሔር ጋር ህብረት ለማድረግ ውሳኔ ይጠይቃል። ከዚህ ውጭ ግን አይሆንም። አብርሃም አባታችን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት የተባለው ለዚህ ነው። ገና እግዚአብሔርን ብዙ ሳያውቀው ነው እግዚአብሔርን አምኖ ከኡር ከላውዲዮን ተነስቶ ወደ ካራን ሄደ። እግዚአብሔር ይመስገን። እግዚአብሔር አሁንም በዚያ አብርሃም አብርሃም አለው፣ ዘርህን እንደ ሰማይ ኮከብ እንደ ባህር አሸዋ አደርገዋለሁ፣ እስኪ ወደ ሰማይ ቀና በል አለው።
ቀና ብሎ ሲያይ ይህንን ኮከብ ትቆጥራለህን አለው። እንደዚህ አበዛሃለሁ አለው። እግዚአብሔር ይመስገን። እንደዚህ ነው እግዚአብሔር። የሚባርኩህን እባርካቸዋለሁ፣ የሚረግሙህን እረግማቸዋለሁ አለው። ሟርት በእስራኤል ላይ አይሰራም ወገኖች። ምንም እርግማን ቢመጣ በእኛ በክርስቲያኖች ላይ እግዚአብሔርን አምነን እርሱን ከተጠጋን፣ መጠጊያችን አምባችን ካደረግን ምንም ነገር ሊመጣብን አይችልም። ውሳኔ ግን ይጠይቃል፣ እምነት ይጠይቃል ወገኖቼ። አብርሃም አባታችን ብዙ የማያውቀውን፣ ብዙ ያላየውን፣ ብዙ ነገሩን የማያውቀውን አብርሃምን እግዚአብሔርን አብርሃም አባታችን አምኖ ወጣ። ወዴት? ወደ ካራን። ከየት? ከኡር ከላውዲዮን፣ ከኡር ከላውዲዮን፣ ከኡር ከላውዲዮን ወጣ። እግዚአብሔር ይመስገን። ወጥቶ ወዴት ነው የሄደው? ወደ ካራን። በካራንም እግዚአብሔር አናገረው፣ እግዚአብሔር ባረከው። ከዚህ በኋላ ነው ወደ ከነአን፣ ወደ ታላቂቷ ከነአን፣ ከዚያም ወጥቶ ወደዚች ወደ እስራኤል አገር አሁን የገባው ወገኖቼ አባታችን አብርሃም። እግዚአብሔርም እንግዲህ በዚያ ነው፣ በዚያ ቦታ ተቀመጠ። በዚያ ይስሐቅን ሰጠው እግዚአብሔር አምላክ። ወደ ዛሬው ታሪካችን ስንመጣ በእምነት እግዚአብሔር አምላኩን ያመነው አብርሃም መካን ነበረ፣ ልጅ የለውም ነበረ። እነሆ በ120 ዓመቱ እናታችን ሳራ በ90 ዓመቷ ልጅ አገኘች። ያንን አንድ ልጁን የሚወደውንና የሚወዱትን ልጃቸውን በእውነት የሚወደውን ልጁን እንዲሰዋለት እግዚአብሔር አምላክ ጠየቀው። የሚወደውን ልጁን። አያችሁ፣ እግዚአብሔርን ስንወድ፣ እግዚአብሔርን ስናከብር፣ እግዚአብሔር የእርሱ ስንሆን የምንወደውን እንኳ እስከ ማጣት እንደርሳለን። የምንወደውን እንኳ ቢሆን ለእግዚአብሔር እንዲህ የምንለው ነገር የለም። ብዙ ጊዜ በትዳር እንፈተናለን። በሚስት፣ በባል፣ በእህት፣ በወንድም እንፈተናለን። ብዙ ጊዜ ወገኖቼ የምንወዳቸው ስለሆኑ በእናት በአባት እንፈተናለን። ለዚህ ነው ጌታችን ኢየሱስ ክርስቶስ ከኔ ይልቅ እናቱን፣ አባቱን ወይም እህቱን፣ ወንድሙን ወይም ሚስቱን የሚወድ ቢኖር ለእኔ ሊሆን አይገባውም ያለ ለዚህ ነው። እግዚአብሔር ይመስገን። የምንወድ ከሆነ ከእግዚአብሔር ይልቅ የምንወድ ከሆነ፣ እነዚህን እህቶቻችንን ወንድሞቻችንን የምንወድ ከሆነ፣ ባሎቻችንን የምንወድ ከሆነ ለእግዚአብሔር አይደለንም። አብርሃም አባታችን ለዚህ ነው የምትወደውን ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋ አለው። እግዚአብሔር አምላክ ይህንን ነው የፈተነው አብርሃምን እምነቱን ያይ ዘንድ። አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ይላል። ጽድቅ ሆኖ ተቆጠረለት። ምክንያቱም እግዚአብሔር አምላክ በሽምግልናው የሰጠውን ልጁን ቢሞት እንኳ ቢሰዋው እንኳ እንደሚያስነሳለት ያምን ነበረ። እምነት እንደዚህ ነው። አብርሃም በማለዳ ተነስቶ አህያውን ጫነ፣ ሁለቱን ሎሌዎቹና ልጁን ይስሐቅን ከእርሱ ጋር ወሰደ። እንጨቱንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ፣ ሞሪያ ተራራን። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላዋውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው። አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይሄው አለ። የመስዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። እግዚአብሔር ያዘጋጃል። እምነት እንደዚህ ነው። አያችሁ፣ እሳቱ እንጨቱ አለ፣ ነገር ግን የመስዋዕቱ በግ ወዴት አለ አለ ይስሐቅ። አባቱም ምንድን ነው ያለው? የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። እምነት ሲኖረን እንደዚህ ነው። በዚህ እናምናለን እግዚአብሔር አሳልፎ እንደማይሰጠን፣ በእምነት ግን እኛ እንደሚፈትነን ማወቅ አለብን። ከዚህ በኋላ አባትና ልጆች ወደ ሞሪያ ተራራ ሄዱ፣ እንጨቱን ደረደሩ። ከዚያም ምንድን ነው ያለ? ይስሐቅ እንደሚታረድ መስዋዕት እንደሚሆን ስላወቀ አባት ደካማ ነውና እንዳልፈራገጥ እንዳላቅትህና ከእግዚአብሔር ጋር ስትጣላ ተጣልተህ እንዳትቀር እጄንና እግሬን እሰረኝ አለው። አሰረና ሊያርደው ሲል እግዚአብሔር አምላክ ተው እንዳታደርገው፣ ሂድ እዚያ ጋር የታሰረ ነጭ በግ አለ፣ እሱን አምጣና ሰዋ አለው። እግዚአብሔር ይመስገን። ይስሐቅ የእግዚአብሔር ወልድ ምሳሌ ነው። የእግዚአብሔር ወልድ ምሳሌ ነው ይስሐቅ።
እንግዲህ በእምነት አባታችን አብርሃም ጽኑ ስለነበረ ለእግዚአብሔር እምቢ ሳይል በመታዘዙ እግዚአብሔር አምላክ ደግሞ የተሻለውን በግ መስዋዕት አድርጎ አቀረበለትና ያንን ሰውቶ እግዚአብሔር አምላኩን አመስግኗል። በዛሬው ዕለት በዓሉን የምናከብረው ይሄ ነው። ይስሐቅ ሊሰዋበት የነበረ ቀን፣ ይስሐቅ ለመስዋዕት የቀረበበት ቀን፣ እግዚአብሔር ደግሞ የሰውን መስዋዕት አይፈልግምና ይልቁንም እግዚአብሔር አምላክ ያዘጋጀውን በግ ለአብርሃም ለአባታችን ሰጠው። አብርሃም አባታችንም መስዋዕት አድርጎ እግዚአብሔር አምላኩን ዛሬ አመስግኗል፣ በልጁ ፋንታ ማለት ነው። እግዚአብሔር ይመስገን። በዓሉ እንግዲህ የሰላም በዓል እግዚአብሔር አምላክ አድርጎ ስለሰጠን በቤተ ክርስቲያናችን ይህን በዓል እንድናከብር እግዚአብሔር ስለፈቀደልን ክብር ለእርሱ ይሁን ለአምላካችን። ስሉስ ቅዱስ ሁላችን ይጎብኙን። እንደ አባታችን እንደ አብርሃም የእምነት ሰዎች ልንሆን ይገባናል። ስንጠራ እንግዲህ አቤት ልንል ይገባናል። እግዚአብሔር ደግሞ ያዘዘንን በእምነት ተቀብለን ብንፈጽመው እግዚአብሔር አምላካችን በእውነት ለክፉ ነገር አሳልፎ አይሰጠንም እና የእምነት ሰዎች አድርገን። እምነትን ከስራ የተገበረ ታላቁ ሰው አባታችን አብርሃም ብቻ ነው፣ እምነቱን በስራ የገለጠ። ስለዚህ እምነታችንን በስራ ልንገልጥ ይገባናል። እግዚአብሔር ይባርከናል፣ ከክፉ ነገር ሁሉ ይጠብቀናል። እግዚአብሔር ባላችሁበት በረከቱ፣ ረድኤቱ፣ ጸጋው፣ ክብሩ ያደልልን። የምትወደውን ልጅህን ይዘህ ወደ ሞሪያ ተራራ ውጣ። የምንወደውን ሁሉ እግዚአብሔር አምላካችን ይባርክልን፣ ይቀድስልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላም እደሩ።